ሌላው nominal representation በጣም በዝቷል አማራ ላይ። ድሮ እነ በረከት ስምኦን አማራ ተብለው እንደገቡት አሁንም ያንን introduce ለማድረግ ተሞክሯል። እሱም ትንሽ እየቆዩ የሚያፍሩበት ይመስለኛል። እንደውም በረከት የተሻለ attachment ሳይኖረው አይቀርም። እነዚህ ባህሉንም ክልሉንም ምኑንም የማያውቁ ሰዎች እገሌ አማራ ነው ተብሎ በአማራ ስም ተወክለዋል። እኔ አማራን አማራ ይወክለው በሚል ሳይሆን ብልጽግና ከሆነ ሁሉም ኢትዮጵያዊ እንደ ኢትዮጵያዊ አምኖ፣ ኦሮሞም ለአማራ የሚያስብ፣ አማራውም ለኦሮሞ የሚያስብ፣ ሶማሌውም እንደዛ ሆኖ እንዲኖር፣ ብልጽግና ከሆንሽ ያ ብሔራዊ ማንነትሽን ትተሽ ቀንም ሌትም አገራዊ ማንነት ይዘሽ እንድትሄጂ ነበር እሳቢያችን ስንፈልገው የነበረው። አሁን አልመሰለኝም። ይሄ ትንሽ በደንብ የተመራመርኩበት አይደለም። እዛ ቁጭ ብዬ እንደ አንድ ተሳታፊና እንደ አንድ የብልጽግና የቀድሞ አመራር የታዘብኩት ነው። በዚህ አንጻር ሲታይ ሌላ በረከት ስምኦኖች ተመድበዋል አማራ ላይ ማለት ነው። Identity ይቀያየራል፣ fluid ነው በሳይንሱ። ግን ዛሬ ነገም ነገ ወዲያም አይቀያየርም። በዛ መልኩ ያሉ ሰዎች ሁሉ እነሱም እንደው ያመኑበት አይመስለኝም። አማራ ናችሁ ተብለው አዎ እንዲመረጡ ለእነሱም ስቃይ ነው። እኔ አሁን እነዛን ሰዎች እዚህ ፌዴራል ላይ ከሚወሽቋቸው እንደው እንዲወጣላቸው ካስፈለገ ባህር ዳር ላይ ቢሾሟቸው፣ እነሱም አማራ ነን ብለው ቢሄዱ አማራን ቢቀበላቸው የተሻለ ይመስለኛል። ግን ምናልባት ስህተቶች አሉ ወደፊት የምናፍርባቸው። ሌላው criteria ው በጣም criteria ው ላይላውን ብልጽግና የሆነ፣ ቅድም እንደተጠቀሰው ቁሞ ቀር ያልሆነ፣ ሰርጎ ገብ ያልሆነ ምናምን ነው። Practically እኔ ያየሁት ግን ጥሩ ጥሩ ሌቦች ናቸው ወደፊት እንዲመጡ የተፈለገው ማለት ነው። ሌባ ብዙ ሌባ አለ እንግዲህ፣ certified የሆነ የምትይው አለ አይደል? ይሄ ምንድን ነው የተረጋገጠለት ሌባ በጣም እንዲመረጥ በጉጉት የሚፈለግበት እና በስርዓት ደረጃ ሌቦችን የሚያበረታታ ሆኖ አየሁት። ጥሩ ሌባ የሆነ ምን እንደሚያደርግ አላውቅም። ወይ በደንብ ጥሩ ታዛዥ ይሆናል ወይ ደግሞ I don't know እና የተካፈሉት ነገር ካለም አላውቅም። ስለዚህ ጥሩ ጥሩ ሌቦችን ወደፊት ሲያመጡ አይቻለሁኝ። የአማራ cause ወይም የሌላው ማህበረሰብ cause ጉዳይ አይደለም የሚሉ ወደፊት ሲመጡ አይቻለሁ። ሁለተኛው criteria ነው። ሶስተኛ criteria ሆኖ ያየሁት ደግሞ አንድ ዘፈን ወጥቷል ሰሞኑን፣ አጨብጫቢ የሚለው በጣም የሚገልጻቸው ብዙ ተሿሚዎቻችን ወደፊት የሚመጡት እንደዛ አይነት ሆኖ አይቻለሁኝ። በአማራ ብቻ ሳይሆን በሌላውም አካባቢ። እና መራቂ ከሆንሽ፣ አጨብጫቢ ከሆንሽ፣ እንደው በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ፣ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም። እድሜ ከሰጠን እነሱም ከሰጣቸው እናያለን። እንደዚህ አይነቶችን የመሰብሰብ ነገር አለ። እኔ የምለው ለሁሉም ለተሿሚዎቹ መልካም ጊዜ፣ ለተመረጡት ጥሩ የስራ ዘመን እንዲሆንላቸው እመኛለሁ። ልቦናም እንዲሰጣቸው፣ የተሳሳቱት እንዲያስተካክሉ፣ ያጭበረበሩት ሁለተኛ እንዳያጭበረብሩ እና ወደፊት እንደው አንዳንዴ ተሳስተናል ካሁን በኋላ እንኳን ብንተው ቢሉ የተሻለ ይሆናል ብዬ አስባለሁ እና እዛ ላይ ያለኝ observation።